ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደሌሎቹ ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ሃሌሉያ! ኢየሱስ ይመጣል።
ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ጌታ ይገለጣል፣ በክብር ታጅቦ አሜን ከተፍ ይላል። ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ጌታ ይገለጣል፣ በክብር ታጅቦ አሜን ከተፍ ይላል። ይመጣል፣ ኢየሱስ ይመጣል። ተስፋችን አዲስ ይለወጣል፣ የሚሞተው ገላ ሕያውን ይለብሳል፣ ሐዘንም ትካዜም ከእኛ ይርቃል፣ ሰማያዊ ደስታ ጌታ ይሰጠናል። ይመጣል፣
ኢየሱስ ይመጣል፣
ይመጣል፣
ጌታ ይገለጣል፣
በክብር ታጅቦ አሜን ከተፍ ይላል። ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ጌታ ይገለጣል፣ በክብር ታጅቦ አሜን ከተፍ ይላል።
እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ራእይ ምዕራፍ 3 ቁጥር 11። የሰው ልጅ በማታስቡት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ። የማቴዎስ ወንጌል ምዕራፍ 4 ቁጥር 44። ሰው ሁሉ ስለ ወደፊቱ ለማወቅ ከፍተኛ የሆነ ጉጉት አለው። የወደፊቱን ለማወቅ የሚጓጓበትም ዋናውና ትልቁ ምክንያት በክብር የሚመጣውን ታላቁን ጌታ ለማየት በመናፈቅ ሳይሆን ከፍርሃት የተነሳ ነው። የኒውክሌር ጦርነት በዓለም ላይ ሊያስከትል የሚችለው ታላቅ እልቂት ያስፈራዋል። የዓለም ሕዝብ ቁጥር በየዓመቱ 80 ሚሊዮን ስለሚጨምር ወደፊት የሰው ልጅ ምናልባት መኖሪያ ያጣ ይሆናል ብሎ ያስባል። እንዲሁም የሕዝብ ብዛት በጨመረ ቁጥር የምግብ እጥረት በዚያው መጠን ይደርሳል ብሎ ይሰጋል። በአሁኑ ወቅት የዓለም ሕዝብ 4 ቢሊዮን በሆነበት ወቅት አንድ ሶስተኛው ጦሙን የሚያድር ከሆነ የዓለም ሕዝብ ቁጥር ወደፊት እየጨመረ ሲመጣ ብዙ ሕዝብ የበለጠ በረሃብ ያልቅ ይሆናል። ሰዎች ምግብ ሲያጡ ደግሞ አንዱ ሌላውን አርዶ ይበላ ይሆናል ብሎ ይፈራል። ረሃብን በምድር ሊያመጡ ከሚችሉ ልዩ ልዩ ምክንያቶች መካከል አንደኛው ጦርነት ስለሆነ ጦርነት በተራዘመ ቁጥር በረሃብ የሚያልቀው ሕዝብም ቁጥር በዚያው መጠን እየጨመረ እንደሚሄድ የታወቀ ነው። በአንደኛው የዓለም ጦርነት ጊዜ በጥይት ሳይሆን በረሃብ ብቻ ያለቁት 27 ሚሊዮን ሰዎች እንደነበሩ ከታሪክ የተማረ ስለሆነ ወደፊት በሚነሱት ጦርነቶች ብቻ ሕዝብ በረሃብ ያልቃል ብሎ ይፈራል። በዚህ አይነት ሰው ስለ ወደፊቱ በማሰብ የሚጨነቅ ብቻ ሳይሆን አእምሮውም በልዩ ልዩ ጥያቄዎች ይሞላል። ከጥያቄዎቹ መካከል ከፍተኛውን ስፍራ የያዘው ዓለም መጥፊያዋ መቼ ነው? ወይንም ምን ያህል ዘመን ይቀራታል? የሚያጠፋትስ ማን ነው? የምትጠፋውስ በምን አይነት ሁኔታ ነው? የሚል ነው። የዓለም መጨረሻ መቼ እንደሆነ ቀኑንና ሰዓቱን ባናውቅም በአሁኑ ወቅት ልዩ ልዩ ምልክቶችን ስለምናይ ያለነው ከመጨረሻው ዘመን ጫፍ ላይ እንደሆነ ምንም አይነት ጥርጣሬ የለንም። የዓለም መጨረሻ መቼ እንደሚሆን ለማወቅ ጉጉት ያለን እኛ ብቻ ሳንሆን ከኛ በፊት መጥተው ያለፉትም ጉጉት እንደነበራቸው እንገምታለን። 2000ኛው ዓመተ ምህረት እየተቃረበ ሲመጣ ብዙዎች ስለ ዓለም መጨረሻ ለማወቅ ያላቸው ጉጉት በጣም እየጨመረ ሲመጣ አይተናል። 2000 ዓመተ ምህረት እየተቃረበ ሲመጣ ክርስቶስ ዳግም የሚመጣበት የዓለም መጨረሻ ይሆናል በማለት እንደተርበተበት ነው። 1000 ዓመተ ምህረት በሞላበት ዘመን የነበሩት ሰዎችም እንደኛው ሳይርበተበቱና ክርስቶስ ዳግም የሚመጣበት የዓለም መጨረሻ ይሆናል ሳይሉ እንዳልቀሩ እንገምታለን። ይሁን እንጂ እንደጠበቁትና እንደፈሩት አልሆነም። በመጽሐፍ ቅዱስ ከተነገሩት ትንቢቶች መካከል ከክርስቶስ ዳግመኛ መምጣት የበለጠ ጎልቶ የሚታይ የትንቢት ቃል የለም። ስለ ወደፊቱ ያለውን ለማወቅ በር ከፋች የክርስቶስ ዳግም መምጣት ነው። የእርሱ ለሁለተኛ ጊዜ ወደ ዓለም መምጣት በብሉይ ኪዳንና በአዲስ ኪዳን የተጠቀሱት ትንቢቶች ፍጻሜ እንዲያገኙ ያደርጋል። የክርስቶስ ዳግመኛ መምጣት በመጀመሪያ ጊዜ የመጣበት የደህንነት ዓላማውን ፍጻሜ እንዲያገኝ ያደርጋል። የክርስቶስ ዳግም መምጣትን የሚያመለክቱ አያሌ ሁኔታዎችና ትዕይንቶች ቀደም ሲል በነቢያት እንደተነገረው ክርስቶስ ራሱ ለደቀ መዛሙርቱ እንደገለጸው ተራ በተራ ይፈጸማሉ። ይሁን እንጂ ትክክለኛውን የመምጫውን ቀንና ሰዓት ማወቅ የሚችል የለም። በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ኢየሱስ ራሱ ስለዚያች ቀንና ስለዚያች ሰዓት ግን ከአብ በቀር የሰማይ መላእክት ቢሆኑ ወልድም ቢሆን ማንም የሚያውቅ የለም ስላለ ትክክለኛውን የመጨረሻ ቀን አናውቅም። እንደሚመጣ ግን ቅንጣት የሚያህል ጥርጣሬ የለምንም። ዓለማችን አንድ ቀን እንደምትጠፋ እኔና እናንተ እናውቃለን። ስለሆነም ብዙዎቻችን ዓለም የምትጠፋው በኒውክሌር ጦርነት ምክንያት ይሆን ወይንስ በሌላ ነገር ብለን መጠየቃችን አይቀርም። ይህን አይነት ጥያቄ ሰዎች የሚጠይቁበት ዋናው ምክንያት ከላይ እንደገለጽነው እውነቱን ለማወቅ ጓጉተው የክርስቶስን እንደገና መምጣት ናፍቀው ሳይሆን ፍርሃት አእምሯቸውን ስለሚያስጨንቀው ብቻ ነው። ዓለማችን አንድ ቀን እንደምትጠፋና የሚያጠፋትም ሰው ሳይሆን እግዚአብሔር ራሱ ብቻ እንደሆነ ማወቅ ይገባናል። ጴጥሮስ በዚያን ቀን ሰማይ በእሳት ተቃጥሎ ይጠፋል፣ ፍጥረቶችም በእሳት ግለት ይቀልጣሉ። ነገር ግን እኛ ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሰረት እንጠባበቃለን ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 12 እና 13። የአንድ ነገር እውነተኛነትና አሳሳቢነት የሚገመተው ተደጋግሞ ስለዚያ ሁኔታ በሚነገረውና በሚጻፈው ብዛት ከሆነ የክርስቶስ ዳግም መምጣትን የሚስተካከለው የለም። ባለፈው ትምህርታችን ስለ ክርስቶስ ዳግም መምጣት ብቻ ምን ያህል ጊዜ በመጽሐፍ ቅዱስ ውስጥ እንደተጠቀሰ ተመልክተናል። የመጀመሪያውን ትምህርት ካላዳመጣችሁ በብሉይ ኪዳን ውስጥ ስለ ክርስቶስ ዳግም ምጽአት የሚናገሩ 1845 ክፍሎች እንዳሉ ተገልጿል። ከ39 የብሉይ ኪዳን መጻሕፍት በ17 ውስጥ የክርስቶስ ዳግመኛ መምጣት ተጠቅሷል። በአዲስ ኪዳን ውስጥ ደግሞ ካሉት 260 ምዕራፎች ውስጥ 318 ጊዜ ስለ ክርስቶስ ዳግመኛ መምጣት ተጠቅሷል። ከ27 የአዲስ ኪዳን መጻሕፍት ውስጥ 23 መጻሕፍት ስለ ክርስቶስ ዳግም መምጣት ይናገራሉ። የስነ መለኮት ሊቅ የነበረው ጳውሎስም 50 ጊዜ ያህል ጠቅሶታል። በእያንዳንዱ የትንቢት መጽሐፍ ውስጥ 8 ጊዜ ስለ ክርስቶስ ዳግመኛ መምጣት ተጠቅሷል። ይህ ሁሉ የክርስቶስ ዳግም ምጽአትን እንዳንጠራጠር የሚያረጋግጥልን ምስክሮች ናቸው። ወገኖች፣ ትምህርቱ ሰፊ ስለሆነ ስለ ክርስቶስ ዳግመኛ መምጣት እንደሚገባው ለማስተማር እንኳን በሁለት ካሴት በ20 እና በ30 ካሴትም አይበቃም። ለዚህ ነው እስከዛሬ በዚህ አርዕስት ለማስተማር ያልደፈርኩት። አንዴ ጀምሬዋለሁና ስለ ክርስቶስ ዳግመኛ መምጣት ጥቂት ሐሳብ ለመሰንዘር እሞክራለሁ። አንድ ጊዜ ኢየሱስ በደብረ ዘይት ተራራ ላይ ተቀምጦ ሳለ የመምጫህና የዓለም መጨረሻ መቼ ነው፣ ምልክቱስ ምንድነው ብለው ሲጠይቁት እንዲህ ሲል መለሰላቸው። ማንም ሰው እንዳያሳስታችሁ ተጠንቀቁ። ምክንያቱም ብዙዎች እኔ መሲህ ነኝ እያሉ በስሜ ይመጣሉ፣ ብዙ ሰዎችንም ያሳስታሉ። የጦርነትን ድምፅና የጦርነት ወሬ ትሰማላችሁ። ሁሉ መሆን ስላለበት አትደንግጡ። መጨረሻው ግን ገና ነው። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ በጦርነት ይነሳል። በልዩ ልዩ ስፍራ ረሃብና የምድር መናወጥ ይሆናል። ይህም ሁሉ እንደ ምጥ ጣር ያለ የጭንቅ መጀመሪያ ይሆናል አላቸው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 4 እስከ 8። ብዙዎች እኔ መሲህ ነኝ እያሉ በስሜ ይመጣሉ በማለት ኢየሱስ ደቀ መዛሙርቱን ሲያስጠነቅቃቸው እንሰማለን። ይሄ የመጀመሪያው ምልክት ነው። እኔና እናንተ ታሪክን ስንመረምር በብዙ መቶ የሚቆጠሩ ሐሰተኛ መሲሆች በዘመናት መጥተው እንዳለፉ አሁንም እንዳሉ እናውቃለን። እውነተኞች ባይሆኑም አብዛኛዎቹ ብዙ ተከታዮች ነበሯቸው። አንዳንዶቹ በድፍረት እኛ መሲሁ ኢየሱስ ክርስቶስ ነን ያሉም ነበሩ። ሌሎች ደግሞ በቀጥታ መሲሁ ነን ባይሉም ትናንሽ እግዚአብሔሮች አድርገው ራሳቸውን ያቀርቡና ብዙዎችን ያሳሳቱ ናቸው። አንዳንድ ሐሰተኛ ነቢያትን ለይቶ ማወቅ ይህን ያህል አስቸጋሪ አይደለም። ይህ ሁሉ መሆን ስላለበት አትደንግጡ፣ መጨረሻው ግን ገና ነው የሚለው የክርስቶስ ቃል የሐሰተኛ መሲሆች መብዛትና ብዙዎችን ማሳሳት የመጨረሻው ቀን እንዳልሆነ እናውቃለን። የተሳሳተ ትምህርት በማስተማር ብዙዎችን ወደ ጥፋት የመሩ አሁንም ብዙዎችንም በማሳሳት ላይ ያሉ እንዳሉ እናውቃለን። ከዚህ ውስጥ ጥቂቶችን ለመጥቀስ እንሞክራለን። ሜሪ ቤከር እንደ ኤሮፓ አቆጣጠር ከ1821 እስከ 1910 ዓመተ ምህረት ባለው ዘመን የኖረች የክርስቲያን ሳይንስ እንቅስቃሴ መስራችና መሪ የነበረች ራሷን የክርስቶስ አኳያ አድርጋ ያቀረበች ሴት ናች። እርሷ የጀመረችው የክርስቲያን ሳይንስ እንቅስቃሴ በአሁኑ ጊዜ በዓለም ዙሪያ ከ3000 ቤተክርስቲያናት በላይ ያሉት በሚሊዮን የሚቆጠር አባሎች የያዘ እንቅስቃሴ ነው። በዘመናት በሚሊዮን የሚቆጠሩትን አሳስታለች። ሌላው የሞርሞን ቤተክርስቲያን መስራች የሆነው ጆሴፍ ስሚዝ ሲሆን ዛሬ የሞርሞን ቤተክርስቲያን ከ4 ሚሊዮን የበለጠ አባላት ያሉት የሐሰተኛ ትምህርት እንቅስቃሴ ነው። ሌላው የጄሆቫ ዊትነስ መስራች የሆነው ቻርልስ ራስል ሲሆን እርሱም በሚሊዮን የሚቆጠሩትን በሲኦል መንገድ እየመራ ነው። በዚህ በ20ኛውና በ1ኛው ክፍለ ዘመን የሐሰተኛ ነቢያት ቁጥር ከምንጊዜውም የበለጠ የሰፋበት ጊዜ ነው። በተለይ በሰለጠነው ዓለም ውስጥ የሚኖሩ ብዙዎች ወደ ሂንዱይዝም፣ ትራንስሜዲቴሽን እና ወደ ክርስቲያን ሳይንስ፣ ወደ ሞርሞን እና ወደ መሳሰሉት የሃይማኖት ክፍሎች ከምንጊዜውም የበለጠ እንደተሳቡ እናውቃለን። ከመሞቱ በፊት ብዙዎችን ያሳሳተው ጂም ጆንስን እና ታሪኩን አንዳንዶቻችን እናስታውሳለን። ጂም ጆንስ መጀመሪያ ላይ ጥሩ ክርስቲያን የነበረ እግዚአብሔር የተጠቀመበት ታላቅ ሰው ነበር። ይሁን እንጂ በአገልግሎቱ ከፍተኛ ውጤት ሲያገኝ ቀስ በቀስ ከመስመር እየወጣ መጣ። ለተከታዮቹ እኔ አምላክ ነኝ እያለ ማስተማር ጀመረ። መጨረሻ አምላክነቱን አምኖ የተቀበለው እርሱ ብቻ ሳይሆን ብዙዎች አምላክ ነው ብለው አመኑ። ጂም ጆንስ ከመስመር እንዲወጣ ምክንያት ከሆኑ ሰዎች መካከል አንደኛው ፋዘር ዲቫይን ተብሎ የሚጠራው ሌላው ሐሰተኛ ነብይ ነው። በ1907 ዓመተ ምህረት ፋዘር ዲቫይን አምላክ ነኝ ብሎ ተነሳ። ትምህርቱን የጀመረበትን state ለቆ ወደ ኒውዮርክ ከተማ መጣ። ከ1930 እስከ 40 ዓመተ ምህረት ባለው ጊዜ ውስጥ እንቅስቃሴው ከመጠን በላይ አደገ። The New Day የሚል መጽሔት አዘጋጅቶ በመላው አሜሪካ መበተን ጀመረ። ብዙ ተከታዮችንም አፈራ። ጂም ጆንስ በ1950 ዓመተ ምህረት ምክር ለመጠየቅ ወደ ፋዘር ዲቫይን ዘንድ ሄደ። ጂም ጆንስም ከፋዘር ዲቫይን ምክር ለመጠየቅ የሄደው በሴቶች ብዙ እንደሚፈተንና ምን ማድረግ እንዳለበት ለማወቅ ነበር።
ፋዘር ዲቫይንም የሴቶችን የሩካቤ ስጋ ግንኙነት ፍላጎትን ማሟላት ትልቁ የአገልግሎት ክፍል አድርጎ እንዲወስደው ምክር ሰጠው። ከዚህ በኋላ ጂም ጆንስ ቁጥር ስፍር ከሌላቸው ሴቶች ጋር የሩካቤ ስጋ ግንኙነት መፈጸም ጀመረ። መጨረሻ ላይ ጂም ጆንስ በሺህ የሚቆጠሩ ተከታዮቹ መርዝ ጠጥተው ራሳቸውን እንዲገድሉ እንዳደረገ በተለያየ ዜና ማሰራጫዎች ብዙዎቻችን ሰምተናል። ሐሰተኛ ትምህርትና ሐሰተኛ ነቢያት በመጨረሻው ዘመን እንደሚነሱ መጽሐፍ ቅዱስ በግልጽ ይናገራል። ጳውሎስ በመጨረሻው ዘመን ስለሚነሱት ሐሰተኛ ነቢያትና ስለሚያደርሱት ጥፋት ለጢሞቴዎስ ሲገልጽለት እንዲህ አለ። መንፈስ ቅዱስ ግን በግልጥ እንዲህ ይላል፣ በኋለኛው ዘመን አንዳንድ ሰዎች አሳሳች መናፍስትንና ያጋንንትን ትምህርት በመከተል ሃይማኖትን ይክዳሉ። እንዲሁም አይነቱ ትምህርት የሚመነጨው በግብዝነት ሐሰትን ሲናገሩ በጋለ ብረት እንደተተኮሰ ያህል ሆኖ የደነዘዘ ሕሊናቸው ከማይወቅሳቸው ሰዎች ነው ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እና 2። አንዳንዶቻችን ወገኖቼ ተመችቶን የምንፈልገውን ነገር አግኝተን በሰላም በመኖራችን አካባቢያችን እንዲሁም ዓለም ያለችበትን ማየት ያቅተን እንጂ ዓለማችን ከምን ጊዜውም የበለጠ መጥፎና አሳሳቢ ከሆነ ደረጃ ላይ እንደሆነች ግልጽ ነው። በዓለም ላይ ፍጹም አስተማማኝ የሆነ ነገር የለም። ዛሬ ያየነውን በጎ ነገር ነገ ደግመን ማየት አንችልም። ዛሬ ሰላም ቢሆን ነገ ሰላም የለም። የሰው ልጅ በምድር መኖር ከጀመረበት ዘመን አንስቶ ብዙ ጦርነቶች በዓለም ላይ ተካሂደዋል። ዛሬም እየተካሄዱ ናቸው። ከ3600 ዓመተ ዓለም ጀምሮ እስከ ዛሬ ዓለማችን ያለ ጦርነት የኖረችበት ወይንም ሰላም ያገኘችበት ዘመን ቢኖር ከ5000 ዓመት ውስጥ 292 ዓመት ብቻ እንደሆነ ታሪክ ጸሐፊዎች ይናገራሉ። በእነዚህ ዓመታት ውስጥ 14531 ጦርነቶች ሲካሄዱ በጦርነቱም ያለቀው ሕዝብ ቁጥር 3 ቢሊዮን 640 ሚሊዮን እንደደረሰ ታውቋል። በንብረት ላይም ከፍተኛ ኪሳራ እንዳስከተለ ግልጽ ነው። አዋቂዎች ይህን ለመተመን በዓለም ዙሪያ ስፋቱ 156 ኪሎ ሜትር ጥልቀቱ 10 ሜትር የሆነ በሲሚንቶ ፈንታ በወርቅ የተሰራ መንገድ ቢዘረጋ ወጪውን ይሸፍን ነበር ይላሉ። ሰኔ 28 ቀን 1948 ዓመተ ምህረት እንደ አውሮፓ አቆጣጠር የፈነዳው አንደኛው የዓለም ጦርነት 43 አገሮች ተካፋይ ሆነውበታል። በጦርነቱም 13 ሚሊዮን ሰዎች ሲሞቱ በቦምብና በጥይት ካለቁት ህዝቦች ሌላ 27 ሚሊዮን ህዝብ በረሃብ እንዳለቀ ታሪክ ጸሐፊዎች ይናገራሉ። ሁለተኛው የዓለም ጦርነትም ተመሳሳይ የሆነ እልቂት አስከትሏል። በጦርነቱ 93 ሚሊዮን ወንዶችና ሴቶች ተካፋይ ሲሆኑ ከ10 ሚሊዮን በላይ የሆኑት በጦርነቱ እንደሞቱ ይነገራል። እኔና እናንተ በእድሜያችን የጦርነትን ወሬ ሳንሰማ ያደርንበት ቀን የለም። ስለ መጨረሻው ቀን መቃረብ ምልክት ይሆናሉ ብሎ ከዘረዘራቸው ልዩ ልዩ ምልክቶች ውስጥ ሌላው የምድር መናወጥ ወይንም መንቀጥቀጥ ነው። መጽሐፈ ራእይ ምዕራፍ 16 ከቁጥር 18 እስከ 19 ላይ በዓለም ላይ ስለሚደርሰው የመሬት መናወጥ በሰፊው ተገልጿል። መብረቅ፣ ድምጽ፣ ነጎድጓድና ታላቅ የምድር መናወጥ ሆነ። ይህን የመሰለ ታላቅ የምድር መናወጥ ሰው በምድር ላይ ከተፈጠረ ጀምሮ አያውቅም ይላል። በየዓመቱ 500,000 ጥቃቅን የሆኑ የመሬት መንቀጥቀጥ በዓለም ዙሪያ ይደርሳል። በ9ኛው ክፍለ ዘመን 1፣ በ11ኛው ክፍለ ዘመን 2፣ በ13ኛው ክፍለ ዘመን 3፣ በ16ኛው ክፍለ ዘመን 2፣ በ17ኛው 2፣ በ18ኛው ክፍለ ዘመን 5፣ በ19ኛው ክፍለ ዘመን 9፣ በ20ኛው ክፍለ ዘመን ከ40 በላይ የሆኑ እጅግ ብዙ ሕዝቡ ያለቀበት ብዙ ንብረት የጠፋበት ታላላቅ የመሬት መንቀጥቀጦች በዓለም ዙሪያ ታይተዋል። በ1956 ዓመተ ምህረት ቻይና ውስጥ በደረሰው የመሬት መንቀጥቀጥ 830,000 ሰዎች ሲሞቱ በዚሁ በቻይና ውስጥ በ1976 ዓመተ ምህረት እንደገና በደረሰው የመሬት መንቀጥቀጥ ደግሞ 655,000 ሰዎች ሲሞቱ 780,000 ሰው ደግሞ ከፍተኛ ጉዳት እንደደረሰበት ታውቋል። በ1923 ዓመተ ምህረት ጃፓን ላይ በደረሰው የመሬት መንቀጥቀጥ ደግሞ 150,000 ሰው በላይ እንዳለቀ፣ 2.8 ቢሊዮን ዶላር የሚያወጣ ንብረት እንደወደመ ታሪክ ይመሰክራል። ይህን ሁሉ ስንሰማና ስናይ የክርስቶስ ዳግመኛ መምጣት ምን ያህል የተቃረበ መሆኑን እናያለን። ስለ መጨረሻው ቀን መቃረብ ምልክት ይሆናሉ ብሎ ከዘረዘራቸው ልዩ ልዩ ምልክቶች ውስጥ ሌላው ረሃብ ነው። ብዙ የረሃብ ዘመን በዓለማችን እንደነበር አሁንም እንዳለ እናውቃለን። ከ650 ዓመተ ምህረት እስከ 1933 ዓመተ ምህረት ባለው ጊዜ ውስጥ ከ30 የሚበልጡ ብዙ ሕዝብ ያለቀባቸው ታላላቅ የረሃብ ዘመኖች እንደነበሩ ታሪክ ይመሰክራል። በእኛም ዘመን በረሃብ የሚያልቀው ሕዝብ ቁጥር ትንሽ አይደለም። የዓለም ጤና ጥበቃ ድርጅት ባቀረበው መግለጫ 1/3 የዓለም ሕዝብ ጠግቦ ሲያድር፣ 1/3ኛው ደግሞ በመጠኑ በልቶ ሲያድር፣ 1/3ኛው ግን ፍጹም ጦሙን እንደሚያድር ታውቋል። በአሁኑ ወቅት በዓለም ውስጥ 200 ሚሊዮን ሕፃናት በረሃብ ምክንያት የአንጎል መቀጨጭ እንዲሁም አይነ ስውራን እንደሆኑ ታውቋል። በደቂቃ 30 ሰዎች፣ በዓመት 4 ሚሊዮን ሕዝብ በረሃብ ምክንያት እንደሚሞቱ ታውቋል። በዚህ አይነት ዓለማችን ምን ያህል አሳሳቢ ደረጃ ላይ እንዳለችና ወደ ዓለም መጨረሻ እየተቃረበን እንደሆነ መረዳት እንችላለን። ይሁን እንጂ ኢየሱስ ይህ ሁሉ መሆን ስላለበት አትደንግጡ በማለት ያጽናናናል። የዓለምን መጥፎ ሁኔታ የሚለውጥ አንድ ኃይል ያስፈልጋል። ከዚህ በፊት ኃያላን መሪዎች የዓለምን ሁኔታ ለመለወጥ ሞክረው አቅቷቸዋል። ታላላቅ የሀገር መሪዎች፣ ፕሬዝዳንቶች ሞክረው አልሆነላቸውም። ሰላምን ለማምጣት ዲሞክራሲን በዓለም ዙሪያ ለመመስረት የተባበሩት መንግስታት ማህበር ሞክሮ አልሆነለትም። ኮሙኒዝም ሁሉንም በእኩልነት ለማኖር ሲል የብዙዎችን ደም እንደ ውሃ ያፈስ እንጂ አስፈላጊውን ለውጥ ለማምጣት አልሆነለትም። ኃይል አስፈላጊውን ለውጥ ማምጣት ያስችለናል ብለው በማመን አምባገነን የሆኑ መሪዎች ቦምብና ልዩ ልዩ የጦር መሳሪያዎችን ቢጠቀሙም ዓለምን ማስተካከል አልቻሉም። በዓለማችን የሚታየውን መጥፎ ሁኔታ ሊለውጥ የሚችል ከመሲሁና እውነተኛ የእግዚአብሔር ልጅ ከሆነው ከኢየሱስ ክርስቶስ በቀር ማንም የለም። ስለዚህ ይሄ ኢየሱስ ክርስቶስ እንደገና ወደ ዓለም መምጣት አለበት። በዓለም ውስጥ ያለውን ሁከትና ረብሻ ጸጥ ማድረግ የሚችለው እርሱ ብቻ ነው። የተጣመመውን ዓለም ማስተካከል ከእርሱ በቀር የሚችል ማንም የለም። ዛሬ ብዙ እውነት ያልሆኑ ወሬዎች በየጋዜጣው፣ በየመጽሔቱ፣ በየመጽሐፉ ይወጣሉ። በየሱቁ ያሉትን መጽሔት ገለጥ አድርገን ስናይ ብዙ አስደናቂ ታሪኮችን እናነባለን። ይሁን እንጂ አብዛኛዎቹ እውነትነት የሌላቸው የፈጠራ ወሬዎች ብቻ ናቸው። በዓለም ላይ ካሉት መጽሐፍት ውስጥ ውሸት ፈጽሞ የማያወራ፣ ፈጠራ ነገር የሌለበት ወይንም የማያሰራጭ ቢኖር መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ የእግዚአብሔርን ሐሳብ የያዘ ስለሆነ ሁልጊዜ እውነትን ብቻ ይናገራል። መጽሐፍ ቅዱስ ኢየሱስ ተመልሶ እንደሚመጣ በማያጠራጥር ሁኔታ ይናገራል። እነሆ በደመና ይመጣል፣ የወጉት ሰዎች እንኳ ሳይቀሩ ሰው ሁሉ ያየዋል፣ የምድርም ሕዝቦች ሁሉ በእርሱ ምክንያት ያለቅሳሉ። አዎን ይህ ነገር እውነት ነው፣ አሜን ይላሉ። ራእይ ምዕራፍ 1 ቁጥር 7። ኢየሱስ ክርስቶስ ለሁለተኛ ጊዜ ወደ ዓለም የሚመጣው ማንም ሳያውቅ በድብቅ ወይም በጉሽጉሻ ሳይሆን በታላቅ ክብር በመላእክቶቹ ታጅቦ ይመጣል። የሰው ልጅ በአባቱ ክብር ሆኖ ከመላእክቱ ጋር ይመጣል። በዚያን ጊዜም ለእያንዳንዱ እንደ ሥራው መጠን ዋጋውን ይከፍለዋል ይላል የማቴዎስ ወንጌል ምዕራፍ 16 ቁጥር 27። እንዲሁም አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 እና 17 ላይ የመላእክት አለቃ ድምፅ የእግዚአብሔር መለከትም ይሰማል፣ ጌታ ራሱም ከሰማይ ይወርዳል፣ በክርስቶስ አምነው የሞቱትም አስቀድመው ይነሳሉ። ከዚህ በኋላ እኛ በሕይወት የምንገኘው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ ለዘላለምም ከጌታ ጋር እንሆናለን ይላል። ዛሬ ሁላችንም ከእግዚአብሔር ጋር የተቀራረበ ግንኙነት ሳይኖረን እንኖራለን። በእምነት እንጂ በሥጋዊው ዓይናችን ማናችንም አናየውም። ከእርሱ ጋር ፊት ለፊት እንዳንገናኝ የሚያደርገን በእኛና በእርሱ መካከል የቆመ ገደብ አለ።
ለሁለተኛ ጊዜ ሲመጣ ግን በአየር ላይ ለመገናኘት እኔና እናንተ እንነጠቃለን። የሚመጣው እንደ መጀመሪያው አመጣጡ በግርግም ለመወለድ በመስቀል ላይ የውርደት ሞት ለመሞት ሳይሆን በክብር ተሞልቶ የንጉሶች ንጉሥ የጌቶች ጌታ ሆኖ ሊነግስ እንደሆነ መጽሐፍ ቅዱስ ይናገራል። እርሱ በዙፋኑ ላይ ሲቀመጥ የራሱና የእኛን ጠላቶች የሆኑትን ሁሉ ይደመስሳል።